ሰላም ጤና ይስጥልኝ። የተከበራችሁ የአረጋ ካሳ ሚዲያ ተከታታይ ቤተሰቦች እንደምን ሰንብታችኋል? ይህ የተረክ ዝግጅታችን ነው። ለዛሬ ደግሞ በተረክ ዝግጅታችን ይዘንላችሁ የቀረብነው የጀነራል ተሾመ ተሰማን አጭር የህይወት ታሪክ ነው። ጀነራል ተሾመ ተሰማና ፍጻሜያቸው። ጀነራል ተሾመ ተሰማ ምጽዋን አይኔ እያየ ከምሰጥ እንደ ቴዎድሮስ ሽጉጤን እጠጣለሁ ያሉት ቆራጡ ኢትዮጵያዊ ጀነራል እንዲህ አሉ። የመጣው ይምጣ፣ ከሞት ውጭ የሚመጣ ነገር የለም። ነገሩ ከአቅም በላይ ከሆነ ሻዕቢያ አይኔን ማየት ቀርቶ ሬሳዬን አያገኛትም። እድሜ ለቀይ ባህር ውሃ፣ የቀይ ባህር አሳ ይቀብረኛል። የኢትዮጵያ ሕዝብና መንግስት የጣሉብኝን አደራ ከድንጋይ በላይ ይከብደኛል። በመሆኑም ጠላት ከአቅም በላይ ከሆነ እንደ አፄ ቴዎድሮስ ሽጉጤን እጠጣለሁ ያሉት ሌላኛው የአፄ ቴዎድሮስ መልክ። የካቲት 9 ቀን 1982 ዓ.ም ምጽዋ ከተማ ለተከማቸው አብዮታዊ ሰራዊትና አመራሩ ክፉ ቀን ነበረች። ሻዕቢያ ደግሞ እንደ ልደት ቀን ይቆጥረዋል። ምክንያቱም የሻዕቢያ ተዋጊ የድል ባለቤት ለመሆኑ ለመጀመሪያ ጊዜ ምጽዋ ከተማን የረገጠው በዚህች ዕለት ነውና። ሻዕቢያ በ1970 ዓ.ም ከጀብሃ ተዋጊዎች ጋር በመሆን አብዛኛውን የኤርትራ ግዛት ተቆጣጥሮ ነበር። አስመራ፣ ባሬንቱ፣ ምጽዋ፣ አዲ ቀይህ ከተማ የነበሩትን አብዮታዊ ሰራዊት አባላት ደምስሶ እነዚህን ከተሞች መቆጣጠር አልቻለም። በመሆኑም የ28 ዓመታት ምኞቱን ሻዕቢያ በምጽዋውን ያደረገበት ቀን የካቲት 9 ቀን 1982 ዓ.ም ናት። ጀነራል ተሾመ ተሰማ የካቲት 9 ቀን 1982 ዓ.ም ከጠዋቱ 1 ሰዓት ተኩል ላይ በምጽዋ ከተማ ርዕሰ ምድር በተባለ አካባቢ በከባድ መሳሪያ በፈራረሱ ቤቶች ጥግ ሆነው ለተወሰኑ የጦር መኮንኖች እና ባለሌላ ማዕረገተኞች ሰብስበው ንግግር አደረጉ። እንዲህም አሉ። ሻዕቢያ ያለ የሌለ ኃይሉን ተጠቅሞ በእጅ ቦምብና በክላሽ በአሁኑ ሰዓት የከተማ ውጊያ ውስጥ በማድረግ ላይ ነው። ሻዕቢያ የከባድ መሳሪያ ድብደባ አቁሞ በእግረኛ ብቻ ለመዋጋት አዲስ ተዋጊ ኃይሉን በመኪና እያመላለሰ እዳጋ ከተማ ላይ እያከማቸ ነው። በአዲስ ጉልበት ተዋግቶ ምጽዋን ለመያዝ ቆርጦ ለመነሳቱ ጥርጥር የለውም። እኔ የሚፈለግብኝን አደራ ተወጥቻለሁ። ከጥር 30 ቀን 1982 ዓ.ም እስከ ዛሬ የካቲት 9 ቀን 1982 ዓ.ም የሞት ሽረት ትግል አድርጌያለሁ። የሻዕቢያን ጥፋት ዓላማ ለመግታት ያላደረግኩት ጥረት የለም። ከዚህ በኋላ ግን የራስን ሕይወት በክብር ከማጥፋትና ለኢትዮጵያ ጀግኖች ታሪክ ጸሐፊዎች ታሪክ ምሳሌ ከመሆን ሌላ አማራጭ የለኝም። ጀግንነት ማለት በሁሉም መልክ ለጠላት ምቹ ሆኖ አለመገኘት ማለት ነው። በዚህ የኢትዮጵያ ሕዝብ የባህር በር ዓለም አቀፍ ወደብ በሆነችው ምጽዋ ከተማ ቀይ ባህር ጠረፍ ላይ ቆሜ ሽጉጤን ለመጠጣት ዝግጁ ሆኛለሁ። በእውነት እኔ ዛሬ ብሞት ብሸነፍም በታሪክ በመጪው የኢትዮጵያ ትውልድ ፊት አልሸነፍም። የአፄ ቴዎድሮስ እድል በማግኘቴ በጣም ኮራለሁ። እኔ አሁን የተዘጋጀሁለት ሞት ዘላለማዊ ክብርና ሕይወትን ይሰጠኛል። በሻዕቢያ ተማርኬ የሻዕቢያን መሪዎች አይን ማየት ግን ለኔ የሞት ሞት ነው። አፄ ቴዎድሮስ በእንግሊዞች እጅ ወድቀው ከመዋረድ ሞትን መርጠው የራሳቸውን ሕይወት በመቅደላ ላይ አጠፉ። እኔ ደግሞ በተራዬ ከኢትዮጵያ ሕዝብና መንግስት የሰጠኝን የጀነራልነት ማዕረግ ሳላስደፍር ለመንግስትና ሕዝብ በገባሁት ቃል ኪዳን መሰረት አቅሜ የፈቀደውን ያህል ተዋግቼ አዋግቼ ሻዕቢያን አራግፌያለሁ። እንደ ጦር መሪ እንደ ተራ ተዋጊም ሁኜ ክላሽንኮቭ ጠመንጃዬን ይዤ ተፋልሜያለሁ። ጎበዝ፣ አዎ ጎበዝ፣ ስሙኝ። ይህ የአደራ መልእክቴ ለነገ የኢትዮጵያ ሕዝብ ይድረስ ይሆናል። ምናልባትም አምላክ ካለ ከእናንተ አንዱ መልእክቴን ለኢትዮጵያ ሕዝብና መንግስት ያደርስ ይሆናል። ዛሬ ሻዕቢያ ምጽዋን ተቆጣጥሬያለሁ በማለት የዓለም መገናኛ ብዙሃን እንደሚያጨናንቅ ጥርጥር የለውም። ይህ ደግሞ ለኢትዮጵያ ሀገሬና ሕዝቧ ትልቅ አደጋ ነው። በቀይ ባህር በራችን በኩል ብዙውን ጊዜ ወረራ ፈጽሞብናል።
በተደጋጋሚ ያሳፈርናቸው ፊት ለፊት ያልቻሉን ምዕራባውያን ሀገሮችና አረቦች ዛሬ የሻዕቢያን ጊዜያዊ ድል ሰምተው ፈንጥዘው ምናልባትም የኢትዮጵያ የተፈጥሮ ድንበር የሆነውን ለዘመናት በአባቶቻችን ደም ጸንቶ የቆየውን የባህር በራችን ለመዝጋት እንዲሁ ቀይ ባህር የኢትዮጵያ ሕዝብ አይደለም በማለት በምድር ተወስነን እንድንቆይ ይደረግ ይሆናል። ይህ ደግሞ ለእኛ ለኢትዮጵያውያን የሞት ሞት ሞት ነው። ይሁን፣ ምንም ማድረግ አልችልም። አሁን ሁሉ ነገር ከቁጥጥሬ ውጭ ሆኗል። ከሙታን ዓለም መጥቼ ማረጋገጥ ባልችልም የፈለገ ጊዜ ይጠየቅ እንጂ ጀግናው የኢትዮጵያ ሕዝብ የባህር በር አልባ ሆኖ ከኢምፔሪያሊስቶችና ጋሻ ጀግሪያዎቻቸው ተሸንፎ እጁን አጣጥፎ አይቀመጥም። በመሆኑም ጀግናው ሕዝብ ህዝባዊ የባህር በሩ በሻዕቢያ ተይዞና የጥላቾቹ መፈንጫ ሆኖ አይቀርም። የፈለገ ጊዜ ይቆይ እንጂ ሻዕቢያ ምጽዋን እንደያዛት ለዘላለም አይኖርም። ጊዜውን ጠብቆ የኢትዮጵያ ጀግና ጠላቱን ደምስሶ ምጽዋን ለኢትዮጵያ ሕዝብ እንደሚያስረክብ እምነቴ የጸና ነው። ይህ የተከበረው የኤርትራ ሕዝብም የምጽዋ ሕዝብም የእናት ሀገሩ የኢትዮጵያ አንድ አካል ሆኖ በክብር እንደሚኖር ባለሙሉ ተስፋ ነኝ አሉና ትንፋሻቸውን ፋታ ወሰዱ። የጀነራል ተሾመ አይን የቆሰለ ነብር ይመስላል። ከንፈራቸው በውሃ ጥም ደርቆ ቅርፊት ይዟል። ፊታቸው በደረቅ ላብ ዥንጉርጉር ሆኗል። ለረዥም ሰዓታት ከምግብ በመራቃቸው ሆዳቸው ከወገባቸው ተጣብቋል። በተሰበሰበው አባል ውስጥ በሰፈነው ጸጥታና ዝምታ መሃል እናንተ አብዮታዊ መኮንኖችና ባለማዕረጎች ስሙኝ፣ አንድ ምሳሌ ልንገራችሁ አሉ ጄኔራሉ ቆጣ ብለው። አንድ ሰው ቤት ሲሰራ የሚሰራው ቤት በርና መስኮት አሉት። አንድ ሰው ደግሞ ሞተ እንበል፣ መቃብሩ በርና መስኮት የለውም። በርና መስኮት የህይወት ምልክቶች ናቸው። በመሆኑም ያለ ሀገር ነጻነትና ያለ ባህር በር ብልጽግና ወይም እድገት ስለሌለ የኢትዮጵያ ሕዝብ የባህር በር ተነጥቆ የሚኖር ሕዝብ አይደለም። ከሻዕቢያ ጀርባ ሆነው ቀይ ባህር የኢትዮጵያ አይደለም የሚሉት ሀገሮችና ጋሻ ጀግሬዎቻቸው ሁሉ በቀጥታም ሆነ በተዘዋዋሪ ፍላጎታቸው የኢትዮጵያ ሞት ነው። ይህ ምሳሌ ከገባችሁ የባህር በር የሌላት ሀገር ሞቶ ከተቀበረ ግለሰብ የምትለየው በትንሹ ነው። ምክንያቱም የባህር በር ሀብት ከማጣቷ በላይ ምርቷን ወደ ውጭ ለመላክ የግዴታ ወደብ ስለምትከራይ ለወደብ ክፍያ የምትከፍለው ገንዘብ ወጪ ዜጎቿን ያደህያል። በአኳያው ጠላቶቿና ባለወደቦቹን ያበለጽጋል። ይህ እድል ለኢትዮጵያ እንዳይደርሳት ቀይ ባህርን ከኢትዮጵያ ትውልድ ጋር እንፋረዳለን። ቀይ ባህርን ለእኔ ዘላለማዊ ቤቴ እንዲሆን ወስኛለሁ። ደስተኛና እድለኛ ጀኔራል ነኝ። ብሞት እንኳን ታሪኬ አይሞትም። የኔ ታሪክ በኢትዮጵያ እያንዳንዱ ሕሊና ውስጥ እንደሚኖር ገምታለሁ። ቻው። አዎ ቻው። ማንም ሰው ወደ እኔ እንዲጠጋ አልፈልግም አሉና ጄኔራሉ መኮንኖች ከተሰበሰቡበት ቦታ ተፈናጥረው ወደ ቀይ ባህር ጠረፍ አመሩ። ጄኔራል ተሾመ ከምጽዋ ወደብ በስተቀኝ ከሚገኘው ወታደራዊ ወደብና መደብር ላይ ሲደርሱም ለቀይ ባህር መገደቢያ በተሰራ ግንብ ጠርዝ ላይ ጀርባቸውን ወደ ቀይ ባህር ፊታቸውን ወደ ምጽዋ ከተማ አድርገው ቆሙ። ቀጥለውም በእጃቸው የነበረውን ክላሽንኮቭ ጠመንጃ ወደ ቀይ ባህር ወረወሩት። ከዚያም በወገባቸው ታጥቀውት የነበረውን ኮልት ሽጉጥ አወጡና የሽጉጡን አፈሙዝ በአፋቸው ጎረሱት። የካቲት 9 ቀን 1982 ዓ.ም ከጠዋቱ 2 ሰዓት ከ10 ሲሆን ቃታውን ሳቡት። የሽጉጥ ተኩስ እንደተሰማ ወደ ጀርባቸው በቀይ ባህር ውሃ ላይ ወድቀው ሰጠሙ። በመቶዎች የሚቆጠሩ አብዮታዊ ሰራዊት አባላት ተሽቀዳድመው ባህር ጠረፍ ላይ የደረሰው የጀነራሉን አስክሬን ሲመለከቱ ከጭንቅላታቸው የሚፈስ ደም በቀይ ባህር ውሃ ላይ ቀልቶ ይታይ ጀመር።
አሻራውንም አሳረፈ። ጀነራል ተሾመ ተሰማ፣ ምጽዋ 1982 ዓመተ ምህረት፣ ኢትዮጵያ። ክቡራትና ክቡራን የአረጋ ካሳ ሚዲያ ተከታታይ ቤተሰቦች፣ ያቀረብንላችሁ ተረክ ይህን ይመስል ነበር። ቤተሰብ እንድትሆኑን የአክብሮት ግብዣችን ነው። Like፣ share፣ subscribe በማድረግ ይወዳጁ፣ ያተርፋሉ። ይህ የእናንተው ድምፅ ነው። ጀነራል ተሰማ፣ ጀነራል ተሾመ ተሰማ፣ ሌላኛው የአፄ።